አገልግሎትን ቀልጣፋና ውጤታማ በማድረግ የሕዝቡን የልማትና መልካም አስተዳደር ጥያቄዎች መፍታት እንደሚገባ ተገለጸም። በደቡብ ወሎ ዞን ለጋምቦ ወረዳ በ97 ሚሊዮን ብር ወጪ የተገነባው የአስተዳደር ህንፃ የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴንና ሌሎችም የስራ ኃላፊዎች በተገኙበት ተመርቋል። መሐመድ በቀለ ተጨማሪ ይዞልናል።
በደቡብ ወሎ ዞን ለጋምቦ ወረዳ የመንግስት አገልግሎት ሰጪ ተቋማት ምቹ ባልሆነ የስራ ሁኔታ አገልግሎት ሲሰጡ ቆይተዋል። በዚህም ለአላስፈላጊ ወጪና ለማህበረሰቡ የተቀላጠፈ አገልግሎት መስጠት ሳይቻል መቆየቱ ነው የተገለጸው። ይህን ችግር ለመቅረፍ ወረዳው ካለው በጀት በማጣጣም የአስተዳደር ህንፃው መገንባቱን የለጋምቦ ወረዳ አስተዳደር ጽሕፈት ቤት ኃላፊ ተስፋዬ ሙህዬ ተናግረዋል።
ከ22 በላይ ሴክተሮች አሉ። ከነዚህ ሴክተሮች ከሁለት ያልበለጡ ሴክተሮች ናቸው ምቹ ቢሮ አላቸው የሚባለው ከዚህ በፊት የነበረውና የስራ ሂደቶች የሚያቀርቡት ቅሬታ አለ፣ ባለሙያ የሚያቀርበው ቅሬታ አለ። እንደዚሁም ደግሞ እናቶች ደግሞ ልጆቻቸውን ይዘው ስራ ለመስራት ደግሞ ግቢውም ቢሮው ምቹ አለመሆን ችግር አለ። የነዚህ ሁሉ አቤቱታ አለ። ከርቀት የሚመጡ ሰዎች ሴክተሮችን በሚያገኙበት ወይም በሚፈልጉበት ሰዓት ለእንግልት ይዳረጋሉ፣ ይሰለቻሉ፣ ያድራሉ። ይሄ ደግሞ የመልካም አስተዳደር ችግር ይፈጥር ነበር። አሁን ግን ሁሉንም ኃላፊዎች ለማግኘት ራሱ አገልግሎት አግኝቶ ለመርካት የሚያስችል ነው ብለን እናምናለን።
የለጋምቦ ህዝብ የሚገባውን ልማት እንዲያገኝ የአካባቢውን ሰላም ማስጠበቅ እንደሚገባ የደቡብ ወሎ ዞን ዋና አስተዳዳሪ አሊ መኮንን አሳስበዋል።
መንግስትና ህዝብ ሲተሳሰር፣ መንግስትና ህዝብ ሲቆራኝ እንዲህ አይነት ልማቶችን እውን ማድረግ ይቻላል። ይሄ አንድነታችን አብሮነታችን ተጠናክሮ እንዲቀጥልና የለጋምቦ ህዝብ የሚመጥነውን ህንፃ ብቻ ሳይሆን የሚመጥነውንም ልማት እንዲያገኝ፣ እድገትና ብልጽግና እንዲያገኝ ከልብ መስራት፣ ከልብ መንቀሳቀስ በእጅጉ ያስፈልጋል። ሰላማችን በተሟላ መንገድ እንዲመለስ የሃይማኖት አባቶች፣ የሀገር ሽማግሌዎች ይሄን እየዘረፈ ያለ ቡድን፣ አርሶ አደርን እያዋረደ ያለ ቡድን በሰላም መጥቶ በሰላም በላቡ ሰርቶ እንዲበላ እንድታደርጉልን ጥሪ ማስተላለፍ እፈልጋለሁ።
ምቹ የስራ ሁኔታ መፍጠር የልማትና የመልካም አስተዳደር ጥያቄዎችን ለመፍታት በቂ አለመሆኑን ያነሱት የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን የመንግስት ሰራተኞች በሙሉ አቅማቸው ማህበረሰባቸውን ማገልገል እንዳለባቸው አሳስበዋል።
ይህ ህንፃ እንዲህ አምሮ እና ተውቦ ስለተገነባ ብቻ የመጨረሻውን ቀልጣፋና ፈጣን የህዝብ አገልግሎት ለመስጠት ያለቀለት ነው ማለት አይቻልም። ፈጣን የህዝብ አገልግሎት ለመስጠት አይምሮው የተለወጠ፣ እጁ የተፍታታና የላቀ ስብዕና የተላበሰ civil servant በፈጣን የሲቪል ሰርቪስ ማሻሻያ ሪፎርም እየመራንና እየገራን የህዝብ አገልግሎት መስጠት የክብርም ክብር መሆኑን እየተረዳ መቀጠል ሲችል ነው። ስለሆነም ሲቪል ሰርቫንታችን ለሀገር ግንባታ እያደረገው ያለው አስተዋጽኦ እንደተጠበቀው ነው። ቀልጣፋ የመንግስት አገልግሎትን ለመስጠት እዚያና እዚህ የሚታዩ የቅልጥፍና ችግሮችና የስነ ምግባር ችግሮችን ሊፈታ የሚችል ጠንካራ የህዝባዊ ክትትልና ጠንካራ የአመራር ክትትል ማድረግ የቢሮ ውስጥ የሚሰጠው አገልግሎት ልክ እንደ ህንፃው ያማረ ይሆናል።